Ethiopic Link. Ethiopic Link.
እና እንግዲህ በእንደዚህ አይነት ግንኙነት ላይ ያሉ ሰዎች ላይ ነው ጥናቱ የተደረገው እና ከነሱ ሁኔታዎች በመነሳት ነው እንግዲህ ይሄ ክትባት የተቀመመው። ሊሰራ የሚችልባቸው ብዙ ጊዜ የሰራባቸው ሁኔታዎች አንደኛው ይሄ መራራቁ በጣም ጊዜያዊ ሲሆን፣ ለምሳሌ ለሆነ ጉዳይ፣ ለአጭር ጉዳይ፣ ለትምህርት ሊሆን ይችላል፣ ደርሳ የምትመጣ ወይ ደርሶ የሚመጣ ከሆነ ወይም በስራ ምክንያት ለሚታወቅ ጊዜ የሚራራቁ አይነት ከሆነ ማለት ነው።
ደርሶ ሊመለስ ነው። እሺ።
ስለዚህ ያውቁታል። ስለዚህ እስከምን ጊዜ ድረስ ያህል መጠበቅ እንዳለባቸው ያውቃሉ ማለት ነው። እንደዚህ አይነት ሁኔታ ላይ ካሉ ያው የማይሰራባቸውም ደግሞ በዛው ተቃራኒውን ማየት እንችላለን። አንዳንዱ ደግሞ ግንኙነት በቃ እና አሁን ምን አሰባችሁ፣ አንተ እሷ ልትሄድ እሷ አንቺ ትሄጃለሽ ወይ እሱ ይመጣል ስትል እኔ እንጃ እንግዲህ እኔ ምን እንደሚሆን ገና ምንም እኮ መቼ እሱ ይመጣል አይታወቅም። እንግዲህ እንደዚህ አይነት ድፍን ያለ ነገር አለ።
አዎ።
ስለዚህ እነዚህ በጣም አደገኛ ነገሮች ናቸው። እና ሌላኛውን ጉዳይ ይኸው ነው። እቅድ አላቸው፣ አውጥተዋል፣ መቼ እንደሚገናኙ ይታወቃል ጊዜው ማለት ነው። እና በዛውም ደግሞ የሚገናኙባቸውንም አብሮ ለመኖር ብቻ ሳይሆን ሄዶ ለመጠያየቅም ጭምር እቅድ የሚያወጡ አይነት ከሆኑ፣ ለምሳሌ ለትምህርት ወደ ሌላ ቦታ ወደ ክልል ሄዶ ከሆነ በአመት ሁለቴ ወይ ብቻ በ3 ወር አንዴ ሄዳ የምትጠይቀው ወይ መጥቶ የሚጠይቃት ከሆነ
አዎ።
አዎ።
እንደዚህ እንደዚህ እቅድ ያወጣሉ ማለት ነው። እንደዚህ አይነት ነገር ካለው ግንኙነቱ ላይ ይሄም በጣም ጥሩ ነገር ነው።
እሺ።
ሊቀጥሉ የሚችሉት እንደዚህ አይነቶቹ ናቸው። ርቀቱ በጣም ሩቅ ካልሆነ ያሉበት የሚያገናኝ አይነት እና በቀላሉ አንዱ ወደ አንዱ ሊሄድ የሚችልበት አይነት ከሆነ
አዎ።
እሺ።
እንደሱ ሲሆን በጣም ጥሩ ነው። ግን ብዙ በተለይ አሁን ደግሞ በእንደኛ አይነት ሀገር ሁኔታ ሩቅ ርቆ የሄደ ሰው ከሆነ ዝም ብለህ ሄደህ ጠይቀህ ለመምጣትም ሁኔታዎች ብዙ የተመቹ አይደሉም። ስለዚህ ይሄም አንዱ ፈተና ያደርገዋል እና ሩቅ ካልሆነ ተስፋ አለ ማለት ነው።
በጣም።
ሌላኛው ከዚህ በፊት የሆነ እንደዚህ ነገር ተራርቀው መልሰው ተገናኝተው እንደዚህ ያደረጉ ከሆነ፣ የሆነ ልምዱ ካላቸው ማለት ነው። ለምሳሌ አብረው ጥሩ ጊዜ አሳልፈው ከዛ ግን የሆነ ጊዜ ላይ ደርሶ የተወሰነ ጊዜ ቆይቶ ተመልሶ መጥቶ ድጋሚ ሄዶ ሊሆን ይችላል። እንደዚህ አይነት ነገር ካለ አሁንም የመስራት እድል አለው። ያው ልምድ አላቸው ማለት ነው። ስለዚህ መቼ እንደሚገናኙ መቼ አብረው እንደሚኖሩ የሚያውቁ አይነት ናቸው ማለት ነው።
አዎ። እሺ።
ሌላኛው ምን ያህል በቃ የሆነ መሰረት የያዘ ነገር ነው ወይ ግንኙነቱ ነው። ለምሳሌ በደንብ ቆይተው ከሆነ አብረው በፍቅር ለአመታትም ሊሆን ይችላል፣ 3-4 አመት ቆይተው ሲለያዩ የመስራት እድሉ የተሻለ ነው። ይሄ በቃ ለትንሽ ጊዜ ተዋውቀው አንዳንዴ እኮ አለ ወይ ከውጭ እንደመጣ ወይ ከውጭ እንደመጣች እዚህ ይገናኙና ከዛ በኋላ የሆነ በቃ ልክ ልትሄድ አንድ ሳምንት ሲቀራት ይሆናል የሚገናኙትና በዛች አንድ ሳምንት ግን የሚገርም ጊዜ ያሳልፋሉ፣ ክንፍ ይላሉ። ከዛ በኋላ እሷ ስትሄድ መጻጻፍ እንደዚህ ይጀመራል። ይሄ ብዙ ብዙ ሲዘልቅ አልታየም እንደዚህ አይነቱ።
እሺ።
እሺ።
ለረጅም ጊዜ መጀመሪያ ላይ አብረው የነበሩ የተሻለ ሆኖ ተገኝቷል። ከዛም ውጭ ደግሞ እንዲሁ ትውውቃቸውም ሳይተዋወቁም ከነጭራሹ ባሉበት ቦታ ሆኖ ሊተዋወቁም ይችላሉ አይደል? አሁን ደግሞ እድሜ ለቴክኖሎጂ ብዙ ነገር አለ።
አዎ።
በጣም።
እንደውም አሁን በብዛት በዛ ነው እየተዋወቅን ያለ ነው በአካል ይልቅ።
አዎ።
ስለዚህ ያ ደግሞ ሲሆን የጥሩ ውጤት አላስገኝም። እነዚህኞቹ ናቸው የተሻለ የመገናኘት እድል ያላቸው። ስለዚህ እንደነዚህ አይነት ነገር እነዚህ ውስጥ ከሆነ ያለው ግንኙነቱ የመቆየት እድሉ በጣም ጥሩ ነው። የተለያዩት ሰዎች ምንድነው በብዛት የታየባቸው ምልክት ያለን እንደሆነ ደግሞ አንደኛው ጥል ነው፣ የተደጋገመ የመዘጋጋት ነገር፣ በቃ አልደውልላትም ወይ አልደውልለትም ዘግቶ ረዥም ጊዜ መቆየት፣ እንደዚህ አይነት መጨቃጨቅ የሚበዛበት ጸብ የሚበዛበት አይነት በተደጋጋሚ ከሆነ ብዙ ተስፋ ሰጪ ነገር ሆኖ አልተገኘም። ይሄ እንግዲህ በአካል መራራቅ አለ። ይህንን አካላዊ መራራቅ መቋቋም ያስፈልጋል። አንዳንዶች ደግሞ መቋቋም ያቅታቸዋል። ስለዚህ በቃ ብዙ የባህሪ መቀያየር፣ መቋቋም አለመቻል ማለት ነው። ስለዚህ ይሄም አንዱ ችግር ነው። ያው ይሄ ተያይዞ ደግሞ ሌሎች ነገሮች ይመጣሉ፣ ከሌሎች ሰዎች ጋር መተዋወቅ የመሳሰለው ነገር ማለት ነው። የተለያየ የህይወት መንገድ መኖር፣ በቃ እሱ የሚፈልገውና እሷ የምትፈልገው የተለያየ ይሆናል። እሱ ቶሎ ተምሮ እዚህ መምጣት ይሆናል የሚፈልገው ውጭ ሀገር ኖሮ፣ እሷ ደግሞ ምናልባት ከዚህ መሄድ ይሆናል የምትፈልገው፣ እዛ ሄዳ እሷ ደግሞ መማር ይሆናል የምትፈልገው። ስለዚህ ሌላ ሌላ መስመር ላይ ነው ያሉት ማለት ነው።
ነው የተላለፈው
ሊተላለፉ ነው አየር ላይ፣ እሱ ልክ ሲመጣ እሷ አየር ልትሄድ ነው። ስለዚህ ያ አይሆንም። የተለያየ የህይወት ፍላጎትና መስመር ይኖረናል። ስለዚህ ይሄ ነገራቸው የማይጣጣም አይነት ከሆነም ይሄም ሲዘልቅ አልታየም። ሌላኛው እና የመጨረሻው በየራሳቸው መንገድ busy መሆን ነው። በጣም መወጠር ነው በተለያየ ነገር፣ ለዚህ ለግንኙነቱ ጊዜ አለመስጠት ማለት ነው። በቃ እየተማረች ከሆነ ወይ ከጓደኞቿ ጋር እንደዚህ በጣም የራሷ ነገር ላይ በጣም busy ትሆናለች፣ እሱም እንደዛው። ከዛ ያው እየተዉት እየተዉት ይመጣሉ ነገሩን ማለት ነው።
እሺ።
ስለዚህ እንደነዚህ አይነት እንደዚህ በየራስ ስራ ላይ ትኩረት ማድረግና ለግንኙነቱ ብዙ ቦታ አለመስጠት ሳይሰጡ የቀሩ ሰዎች ይሄ ነገር ይገጥማቸዋል። ሲጠየቁም እንዴ አረ እንዴት ሆነ፣ እንዴት ሆነች ፍቅረኛ፣ እኔ እንጃ እባክህ በቃ ሰሞኑን በጣም በቃ ተወጥሬ ምንም በቃ ዛሬ ነገ እያልኩ ራሱ ምንም አልደወልኩላትም፣ እሷም በዛ ተናዳ በቃ አልደወለችልኝም።
ነው።
እንደዚህ አይነት ነገር አለ ማለት ነው። እንደዚህ ያጋጥማል። አያዛልቅም እንደዚህ ሲሆን።
እሺ፣ እሺ፣
እሺ፣ ምን ነው የምትጨምሪው አስተያየት አለ?
እናመሰግናለን። አታናግር። አይ ባልጨምር ይሻላል።
የገጠመሽና ለምን
እኔው
እንዳልሰራ የምታኪው ነገር ካለ መንገር ትችያለሽ።
እዛው ራስ ከልበት እንጂ እኔ ጋ የለም።
ከተሞክሮ
እሺ፣
እሺ አድማጮቻችን በጣም አድርገን እናመሰግናለን። የጣቢያችን ፕሮግራሞች ገና እስከ እኩለ ሌሊት 6 ሰዓት ድረስ ይቆያሉ። ከኛ ጋር እንገናኛለን። አሁንም ራሳችንን
Ethiopic calling.
እሺ ተመልሰናል። ለሁለተኛው ዙር የፍቅር ክሊኒክ አገልግሎት ለመስጠት ማለት ነው። አሁንም ግቡ 0115 50 91 51፣ 0115 53 60 06፣ 0115 53 60 08 ላይ አለን። በተለይ ነው ያለው
በደንብ አዎ። ስለዚህ ግቡ። እሺ፣ ራይድ የፕሮግራማችን ስፖንሰር ነው።
ግቡ።
ራይድ 8294 ላይ በመደወል የትራንስፖርት አገልግሎት የሚሰጡንን መኪኖች ማግኘት እንችላለን። የሞባይል application ኑ ደግሞ በጣም የተመቸ ነው። ራይድ Passenger ET ይላል። ለአንድሮይድም ለ iOS operating system ላላቸው ስልኮችም ይሆናል። ስለዚህ እሱን መጫን ነው።
እሺ፣ hello፣
እሺ
Hello፣
እንኳን ደህና መጣ።
ሰላም፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምና እድሜ?
አማን ይባላል።
እድሜ አማን።
ሬዲዮ ግን
እድሜ 18።
19። እሺ፣ ሬዲዮን ግን ብዘጋው ደግሞ አሪፍ ነው።
አይ ሬዲዮ የለም።
እሺ
እሺ፣ ምን አመጣ አማን?
እኔ የሆነች ጓደኛ ነበረችኝ እና እድሜዋ 20 ነው።
እሺ፣
እና በእድሜ እኩል አይደለንም እና
እኩል አይደለንም፣ እኩል አይደለንም።
እንደ ቤት አዎ እሷ 20 ነች፣ እኔ 19 ነኝ።
ስለዚህ እኩል መሆን አለበት ያለው ማን ነው?
እሺ፣
አይ በእድሜ እንፈላለጣለን ምናምን ስላለችኝ።
አሀ እሱ አለችክ
አዎ።
እኮ ማለት ስትልህ አንተ ምን አልካት ታዲያ? ማለት እንደ ትልቅ ትልቅ ጉዳይ አይደለም። አሁን ይሄ ምንድነው እንደ ችግር ያየው አንተ ምኑ ነው?
ማለት ስለምትበልጠኝ እሷ ነው።
እኮ ምን ችግር አለው?
እኮ ምን ፈጥሮብሃል? አሁን እሷ በለጠችና በግንኙነቱ ላይ አዎ ምን የተፈጠረ ችግር አለ?
ምን ከተፈጠረ ነው በመካከላችሁ?
አይ እኔማ ችግር የለውም ምናምን ብያት ነበረና
እሺ።
እሷ ደግሞ አይሆንም እንደይና እንደዋን እንሆናለን ምናምን አለች።
ስለዚህ ምን አይነት ውሳኔ ወሰነች በዚህ ምክንያት? በዚህ ምክንያት ምን ውሳኔ ወሰነች?
እሷ አይ ገና እያወራንበት ነበርና አልጨረስንም፣ ችግር አለው ለማለት ነው።
አሃ፣ እኛን አማክረን የምትጨርሱት?
በእንጥልጥል ቆሟል ውይይቱ። አልተቋጨም። ግን አንተ ስታስበው ምን ችግር ያለው ይመስልሃል?
አይ እኔ እንኳን ምን ችግር የለውም ይመስለኛል።
አዎ ይመስለኛል ሳይሆን በቃ ምንም እኮ ይሄ ምን ችግር አለው?
ችግርም ደግሞ የለውም።
ምንም እንኳን እንደዚህ አይደለም ሰዎች በጣም በጣም የበዛ የእድሜ ልዩነት ኖሯቸውም ፍቅር ይጀምራሉ፣ ይጋባሉ፣ ይወልዳሉ።
ዋናው መፋቀሩ ካለ
ምንም ያህል ጉዳይ አይደለም። አሁን ያንተ ደግሞ ያነሳኸው ቁጥር ብዙም ጥያቄ ውስጥ የሚያስገባ አይደለም።
የሚያደንቅ ጉዳይ አይደለም።
ስለዚህ እሷን መናገር አለብህ።
አዎ ስንት ጊዜ ሆናችሁ በፍቅር?
አይ ምና ነው የማታ ተማሪ ነበርንና በዛ ነው የተዋወቅነው።
እኮ ስንት ጊዜ ሆናችሁ?
ስንት ጊዜ ስንት ጊዜ?
አንድ አመት ማለት ነው። አምና።
አዎ እኮ ታዲያ በቃ ከተዋደዳችሁ ከወደደች ከወደድካት ምንም።
ዋናው መሰረቱ ፍቅር ነው። በቃ እሺ፣ በቃ የምታረዝመው ነገር አለ
እሺ እሺ አይ በደንብ
አባብለህ
እሺ ልጅነቱ መሰለኝ
እንጂ እውነት ነው። ያን ያህልም ልዩነት 20 ዓመት ሆነው ያለው።
20፣ እሱ 19።
ይሄ ቅንጦት ነው። እሺ እና ራይድን ከ15,000 በላይ ራይድ መኪኖች አሉ ከተማችን ውስጥ። ስለዚህ ወደ 8294 ስንደውል ወይም app ኡን ስንጠቀም በጣም በጥቂት ደቂቃዎች ውስጥ የራይድ መኪና አጠገባችን ይደርሳል። የምንፈልግበት ቦታ ይዞን ይሄዳል። ምቾታችን ተጠብቆ በጣም በጣም በተመጣጠነ ዋጋ ነው። ስለዚህ ራይድን ተጠቀሙ።
Hello hello፣
Hello፣
ገብተሃል? ስምና እድሜ?
ዳንኤል ነኝ። ቅድም ተመልሼ ገብቶኝ ቅድም ተቋርጦብኝ
ምን ጨርሰን መስሎኛል እንዴ? ተቋርጧል እንዴ?
አዎ ቢኖር
ምን ነበር?
ተቋርጦ
ጥሩ ነበር የተባለው።
አዎ ምን ነበረ?
ሳንቲም
የትኛው ነበር?
እኔም እኮ በዝቶብኝ።
ምን ነበረ? እስቲ አስታውሰን።
ወይኔ ከዚህ በዚሁ ተረሳ።
ፋይልህ እኮ ተቀላቅሎ።
አይ የስራው ጫና ነው እንጂ
ጫናም አለብሽ።
ታዲያ
ምን ነበር ዳኒ? ትንሽ አስታውሰን።
ረሳኸው እንዴ አንተ?
አይገርም። ምንድን ነበር? የሆነ ትዝ ብሎኛል፣ ግን ምንድን ነበር ያልከው?
አንተም ብለህ ዶክተር
በጣም አይገርምም። በ10 ደቂቃ ውስጥ ረሳው። አይ ትንሽ ሀሳብ ስጠኛ
ያንን የመሰለ ትልቅ ጉዳይ ከረሳሁማ ምን ነው ታዲያ ዶክተርነት?
እኮ። እሺ ንገረኝ፣ እንዳስታውስ እኮ ነው።
ዳንኤል ምን አለ?
ቆይ
ቅድም እንትን እግባባና ስለጋባና ከዛ
አዎ አዎ
አዎ
መጀመሪያ ዳኛ
አዎ ልክ ነው። ትግባባ። ይቅርታ በጣም አለ አንዳንድ case እኮ አለ።
አንተም ብሎ ዶክተር ስላለ ግን የሆነ መርፌ ግን አለ
አሁን ለምሳሌ የዛሬ 5 ዓመትም ማረሳቸው ነገሮች አሉ። ያንተ ግን አየህ በ10 ደቂቃ የሚረሳ ከሆነ ከ case ኡም ችግር አለው።
ከነሰዓቱ
ይህንም ግንዛቤ ውስጥ አስገባ።
gift ለሳቅ ነው እንዴ የምትገባው?
እሺ አይ አሃ አንተ
Gift ለሳቅ ነው እንዴ የምትገባው?
ምንድን ነው
የእሷን ልትስቅ ነው ወይ ለምን አታክመኝም ነው የሚለው።
ለሳቅ ነው የሚገባው።
ለምን አታክመኝም እኮ ጀምረን
እንደው
እሺ እሺ አዎ
ነበር እኮ ቅድም እኮ አንተ ወጥተህ እኛ እያወራን ነበር ስለ አንተ case ማለት ነው።
እሺ
ምንድነው ፍቅር ይሄ ስሜት ማንኛውም ሰው ጋር የሚሰማ ስሜት ነው። ሰዎች የሚወዱት ሰው ሲሆን የማውራት የመቀራረብ ፍርሃት አላቸው፣ እውነት ነው። ግን እሱን ፍርሃት የምንሰብረው እኛ ራሳችን ነን። በቃ እሷን በማግኘት እሷን በማውራት
ግን መሰለ አሁን ቅድም እንደነገርከን ትተዋወቅና ከባዱን ነገር ታልፈዋለህ።
ነው።
መተዋወቅ ነው በጣም ከባዱ ነገር፣ መግባባት። ከዛ በኋላ እየቀጠለ ሲሄድ ያ የፍቅር ስሜት ይመጣል አይደለም? ያ የፍቅር ስሜት ሲመጣ ራሱ ሁኔታዎች ወደ ፍቅር ግንኙነት ያስገቧቸዋል።
እሺ
የሆነ የተቀመጠ በቃ ከዛሬ ጀምሮ ፍቅረኛሞች ነን እንደዚህ የሚባል ነገር የለም። በሂደት ነው ራሳችሁን ፍቅረኛ ሆናችሁ ፍቅረኛሞች ሆናችሁ የምታገኙት።
እሺ
ስለዚህ አንተ አሁን ምንም የሚያስጨንቅ ነገር ሊሰማ አይገባም። አሁን እንዴት አድርጌ ልንገራት፣ ከዛ እንዴት ብዬ አሁን ይሄን አድርጌያለሁ፣ እየወደድኳት መጥቻለሁ፣ እንደዚህ የሚል ጭንቀት ውስጥ አትግባ። አሁን ቅድም ያልከን ልፊያ ነው አንተ የምታስበው። ልክ ስትል እሱ ነው አይደል? ስለ ልፊያ አይደል?
አዎ።
አዎ እኮ
አይ እንደውም የሚገርማችሁ ነገር ትልቁ ያሳሰበኝ ነገር የኔ እንትን ከሌሎች ወንዶች ወጣ ያለ ነው። አሁን አንድ አብዛኞቹ ወንዶች መጀመሪያ መጀመሪያ ነው የሚፈሩት ስልክ ቁጥር ለመቀበል
አዎ።
አዎ እኮ እሱን እኮ ነው።
ይፈራሉ አብዛኞቹ ማለት ነው። እኔ ግን እሱ መጀመሪያ ላይ እንደውም በጣም በብቃት ነው የምወጣው እና ከዛ ነው እያሽቆለቆለ በጣም
አዎ በብቃት ማረጋገጫ ነው።
እኮ እሱን አሁን እኮ ስለሱ እኮ ታዲያ እያወራን ያለ ነው፣ እየነገርን ያለ ነው እኮ እሱን ነው። ስለዚህ ምንም ያስፈራ ነገር የለም። ልክ በመጀመሪያ ስትተዋወቃት እንደውም በኋላ ላይ የበለጠ እያወካት ስትሄድ የበለጠ እየተግባባችሁ ነው የምትሄዱት። ፍርሃትም አይመጣም ምንም ቢሆን። በዛ ላይ የምትወዳት ከሆነ የበለጠ እንድታውቃት አትፈልግም እንዴ? እንድታወራት አትፈልግም እንዴ ጭራሽ?
እንዳወራት በቃ እንዳውቃት ከእሷ ጋር ጊዜ እንዳሳልፍ ባሰብኩኝ ቁጥር ደግሞ የሆነ በቃ ለእሱ ነው ያዘኝ፣ ፍርሃቱ ያዘኝ። ግን
ይኸውልህ ዳኒ፣ አሁን አንተ ፍርሃቱን
ምን ይዘኛል?
ፍርሃት ይዘኛል።
የሚይዘው ለዛ ነው። ዳኒ አንተ እድለኝነት ምንድነው? መጀመሪያ ላይ እሷን አውቀሃታል። በቃ ቢያንስ የምታወራው ነገር አለ፣ የሚያስደስታትን ነገር ታውቃለህ አይደለ? ስለዚህ እነዚህ ነገሮች ራሱ አንድ ፍርሃትን በጣም የሚቀንስሉ ነገሮች ናቸው።
ግን በትክክል ፍቅር ነው አንተ የምትፈልገው? ወደ ፍቅር ስሜት ውስጥ ገብተህ ነው? ምንድን ነው ያንተ ፍላጎት? ወደ ምን ለመሄድ ነው የፈለግከው? አንደኛ ብዙ ሴቶች ናቸው አልክ። ከብዙ ሴቶች ጋር እንደዚህ ፍቅር ሊይዝህ አይችልም።
እኔ ፍቅር ይዞኛል አልወጣኝም እስካሁን።
ግን
ፍላጎት ነው አይደል?
ፍላጎት ነው።
በቃ ደስ የምትል ሴት አለች አይደለ?
አዎ
እና ከዚች ጋር በቃ መነጋገር አለብን፣ መቀራረብ አለብን።
በአቃት የምትለው ማለት ነው።
ትመቸኛለች ብለህ ትቀርባለህ አይደለ?
አዎ አዎ። ከዛ ትግባባለህ፣ ታወራለህ፣ ትገናኛላችሁ አይደለም?
ባለህ ታወራለህ። የበለጠ ደስ ባለች ቁጥር እንትን ይሆናል። እንደውም ካልተመቸች ደግሞ እንደው ሳትፈራ ዝም ብለህ እንትን ትላለህ ማለት ነው፣ ታደርገዋለህ ማለት ነው።
ትሸሻለህ። አዎ
ዳኒ ግን የፍቅር ጓደኛ ኖሮ ያውቃል?
በ17 ዓመቴ ምናምን 18 እንደዚህ high school ያኔ ኖሬ ነበር። ግን ከዛ በኋላ
እንዴት ነበር የነበረ ነገር? እንዴት ነበር የነበረ ግንኙነት?
ኧረ እሱ ዝም ብሎ የዕቃ ዕቃ አይነት ነው።
አዎ፣ ያው የልጅነት ነው እሱ።
Serious አልነበረም፣ የልጅነት ነው። እሺ።
አዎ። ስለዚህ አሁንም ቢሆን
እኔ እንደውም በደንብ ስርዓት እንዳለኝ ያወቅኩትን ከ21 ዓመት ጀምሮ ነው። አሁን 25 ዓመት፣
አዎ
21 ዓመት በቃ ፈሪ እንደሆነች ያወቅኩትኝ 21 ዓመት።
አዎ እኮ አሁን ምን መሰለህ፣ ስንፈራ አሁን የፍቅር ግንኙነት ላይ የሆነ ነገር የምንፈራው የሆነ ነገር ይፈጠራል ብለን ስለምንሰጋ ነው። አሁን ይሄ ለምሳሌ እወድሻለሁ ብላት በቃ አይ አልፈልግም ብትለኝ በቃ ከነጭራሹ ልንቆራረጥ እንችላለን ብለህ ትፈራለህ። ያው የፍርሃት ነገር የሚመጣው ከእንደዚህ አይነት ስሜት ነው። የሆነ ነገር ይፈጠራል ከሚል ነገር ማለት ነው። ይሄን ብላት በጥፊ ብትወለውለኝስ እንደዚህ እንላለን እኮ። ግን አንተ በትክክል ምንድን ነው የሚያስፈራህን ነገር እወቀው መጀመሪያ። ምን?
እና አንተ self confidence በራስ መተማመን ማለት ምን ማለት ነው?
አዎ እንግዲህ በራስ መተማመን አሁን እኮ አንተ በራስ መተማመን ችግር አይመስለኝም ያለው።
አለህ እኮ አንተ ባባ።
እጥረት እኮ የለብህም አንተ። እሱ
አንተ እኮ በጣም ሌሎቹ የሚፈሩትን እኮ ነው አንተ እያደረግክ ያለው። መጀመሪያ መግባባት መተዋወቅ እኮ በጣም አዎ ቀላል ነገር አይደለም ይሄ።
የማናውቀውን ሰው በጣም ከባድ ነው።
ስለዚህ አንተ አሁን የዛ ችግር የለብህም። ዝም ብለህ ከዛ በኋላ የምትፈጥረው ነገር ነው። ዝም ብለህ በሀሳብህ የምታመጣው ነገር ነው። ስለዚህ እሱን ፍርሃት ነው መወጣት ያለብህ።
በቃ
ስለዚህ ይሄን ደግሞ በራሳቸው በምትተዋወቃቸው ሴቶች ላይ መተግበር አለብህ፣ መለማመድ አለብህ ማለት ነው። ስለዚህ ይሄ መላፋቱ ምናምኑ አሪፍ ነገር ነው እያልክ ደግሞ እየተቃቀፍክ እያወራህ አይደለም እንደሱ እንደሱ እያደረግክ ደግሞ ትቀጥላለህ። ስትሸሽ ምን ይለዋል? ዝም ይለዋል እንዴ እነሱስ? አይ እና አይና አይሉም?
አያሳድዱህም?
እኔ መጀመሪያ ፍርሃቴን አላስነካም። ዝም ብዬ ነው ጥፍት የምለውና
ምን ይላል አስነካ?
ፍርሃቴን አላስነካም።
ምንድን ነው የማታስነካው?
እንዴት የምን ስርዓት?
ዝም ብዬ ጥፍት እልና አንተ ምን ሆነህ ነው የጠፋኸው ምናምን ይሉኛል። በቃ ስራ በዝቶብኝ ምናምን ምናምን እላለሁ ዝም ብዬ አይቼ ማለት ነው።
ስትጠፋ አንተ አይናፍቁህም? ባገኘኋቸው አትልም አንተ?
እና ወድጄ
እኮ አይ በቃ ምንም በደንብ ፍላጎት የለህም ማለት ነው እንጂ እንዴ ዝም ብሎም እኮ አይጠፋም እኮ እንዴ። ስትወድ እኮ ታዲያ ስትወድ እኮ እንደውም በጣም በቃ ባገኘኋት ነው የምትለው።
እኮ ያ ብቃቱ ከሌለ።
ለማንኛውም የተባልከውን አድርግ። አሁን በቃ ራስህ አግኛቸውና ይህንን ፍርሃትህን ምንድን ነው የሚያስፈራኝ በል። ከዛ በኋላ ያ ነገር እንደማይፈጠር ራስህን አሳምን። ከዛ ትቀጥላለህ።
ያም እኮ ዝም ብለህ ሳትፈራ ብትቀጥልም የገፋው የሚመጣው መለያየት አይደል እንዴ? አሁን እኮ አንተ ቀድመህ እየወጣ እኮ ነው ወደ ውድድሩ ሳትገባ።
አዎ።
ታዲያ በቃ መለያየት ለመለያየቱ ሞክረህ አትለያይም እንዴ?
Okay።
እንደዛ አድርግ።
በቃ ካልተሻለኝ እመጣለሁ ተመልሼ ድጋሚ።
እሺ።
እናንተም ብቃታችሁ በደንብ አሻሽላችሁ።
እሺ፣ ደህና ሁን።
ኧረ አይወቅም
እሺ፣ እንዳይመጣ ከገባ በር ላይ ያዙልኝ። በደንብ መልኩን ያዙት። ዳንኤል 25 ዓመት ታግዷል።
አዎ፣ 25።
እሺ።
Scan ማድረጊያው እኮ አለ እኮ አሁን ማሽኑ በቅርቡ የሚገባ alarm ጤና ጤና የሚያደርግ
እየታገዱት ነው።
ልክ ሲገባ እርምጃ የሚወሰድባቸው።
እሺ ግቡ ግቡ።
እሺ
እኔ ትቻለሁ፣ እንደዚህ አይነት ጉራዎች ትቻለሁ።
Hello።
ሰላም ነው።
አለን አለን። ስምና እድሜ?
ዳዊት ይባላል።
እድሜህስ ዳዊት?
36።
36።
እሺ ምን አመጣ?
እሺ።
እ
ምን አመጣህ?
ፍቅር ነው እንጂ።
አዎ እሱማ እንዴት ሆነ እንዴት አረገ ለማለት ነው።
እኮ ምን?
እኔ አንድ ልጅ የሚወዳት ነበርኩና
እሺ።
እሺ።
አሁን በአዲስ አበባ ነው ያለች፣ እኔም አዲስ አበባ ላይ ነው ያለው።
እሺ።
ከዛም አብረን ተምረናል። እንዲያውም ዩኒቨርሲቲ አብረን ነው የተማርነው። በመቀሌ ላይ ዩኒቨርሲቲ ነው ሁለታችን አብረን ወደ እሱ የደረሰን።
እሺ
እሺ።
ከዛም በኋላ እኔ ነው የሚወዳት እንጂ እሷ ብዙም አይደለችም። እኔ ነው የሚወዳት ልጇ።
አንተ ነው የምትወዳት፣ እሷ አትወድህም?
አዎ ብዙም አይደለችም።
እሺ።
እሺ።
ከዛስ?
ዳዊት።
ከዛም በኋላ እኔ በጣም ስልክ ተለዋውጠናል። በየጊዜው እኔ እደውልላታለሁ፣ እሷ ግን አትደውልም።
አትደውልም እሷ?
አዎ አትደውልም። እኔ ግን በየቀኑ እደውልላታለሁ።
እሺ።
እሺ።
እሷ ግን ታዘዋት ብዬ ሌላ እንትን ካላት ብዬ የለኝም ነው የምትለው እሷ።
ምን ካላት?
ምን የላትም?
ሌላ
ፍቅረኛ ነው የጠየካት?
ፍቅረኛ ነው።
የሆነ ያበላሸው process አለ
አይ ምንም የተበላሸ ነገር ያለ አይመስለኝም።
ይሰማኛል።
ያው የምትፈልግ
አይ።
ምናልባት የእሷ ፍላጎት ያለ አይመስልም።
አልመሰለኝም። ማለት ፍቅረኛ የለኝም ብለዋለች፣ ግን ፍቅረኛ የለኝም ስላለች የግድ ከሱ ጋር መሆን አለባት ማለት አይደለም። ብዙ እኮ ይመጣሉ እንደዚህ ታካሚዎች አሉ። ይኸው እምቢ አለችኝ ፍቅረኛ እኮ የላትም ይላል።
አዎ ፍላጎት እኮ ነው።
አዎ ስለሌላት አዎ ማለት ብቻዋን ቁጭ ከምትል እኔ ያለሁ አይደል ወይ?
ልጥቀማት አይነት ነገር።
አዎ እኔ ያለሁ አይደል ወይ ነው ይመስለው። እንደዛ አይደለም ነገሩ። እሺ ሶስት አከምን ሙዚቃ እንሰማም?
እንችላለን
አዎ
አንድ አለን መሰለኝ።
ነው አንድ ታካሚ። እሺ።
እሺ።
Hello hello hello።
Hello
አቤት አቤት።
ገብተሃል? ስምና እድሜ?
እድሜ
እሺ።
ስም።
ቆይ።
እሺ ምን አመጣህ?
እሺ።
አያትና እስካሁን ድረስ አንድ ፍቅር ይዞኝ አያውቅም።
እስካሁን ፍቅር ይዞሃል?
ሬዲዮ አለ ከጀርባ ግን መጀመሪያ አጥፋው ሬዲዮ መጀመሪያ። እሺ እስካሁን ፍቅር ይዞኝ አያውቅም።
አዎ በቃ ሴት ልጅ በጣም ነው የሚፈራው። ለምን እንደሆነ አላውቅም።
ምጠላው
አይ የሚፈራው የሚፈራው።
ምፈራው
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 ምን ነው አንቺ ደግሞ ያላሰበውን። እሺ።
ከሴቶች ጋር ምንም አይነት ግንኙነት ኖሮ አያውቅም ማለት የፍቅር ሳይሆን በትምህርት ቤት፣ አዎ፣ በሰፈር
ጓደኝነት እንደዚህ
ኧረ አለኝ በትምህርት ቤት ራሱ በጣም ይግባባቸዋለሁ፣ ግን ይፈራቸዋለሁ።
ጎረቤት።
ምንድን ነው የሚያስፈራ? ማለት ከተግባባ ካወራቸው ማለት ነው።
ኧረ እኔ እንጃ አይሸሻቸዋለሁ። በቃ ሲቀርቡ የለ።
ማለት ጓደኞችህንም ነው ወይስ የፍቅር ግንኙነት የሚፈልጉትን ነው?
አይቀርበዋል እነሱ
አይ ገና በቃ መፈለግም አልፈልግም። ለምን እንደሆነ አላውቅም።
ፍቅሩ ነው የማትፈልገው?
አዎ።
እኮ አሁን የወደድካት አለች ለምሳሌ እንደው በተዋወቅኳት እንደዚህ ያልካት
የለም
አንድም የለም።
እኮ በቃ
እኮ አልያዘህማ
በቃ በጊዜ ይመጣል
ስለሌለ ነው ታዲያ
ፍቅር ማለት ነው።
ታዲያ።
እኮ አሁን መሰለህ።
ለምን ቸኮልክ?
አዎ አሁን አንተ ትተዋወቃለህ፣ ሰዎች ጓደኞች አሉ፣ ሴቶችም ትግባባለህ። ግን በፍቅር ደግሞ እስካሁን የማረከች የለችም
ምንም የለም።
እኮ በቃ የለችም እኮ
ትመጣለች በቃ
ትመጣለች ማለት ነው።
ወደ ይሆናላ ገና ወደፊት ምን ያጣድፋል?
መንገድ ላይ ትሆናለች። ይሄን
አሁን ሄደች።
አዎ
አዎ ቤቷም ሊሆን ይችላል ብቻ ሲሆን ይሆናል።
አለው በጊዜው ነው። መቼ
ብቻ አንተ ራስን ነጻ አድርግ ማለት ሴቶች አትፍራ፣ ሴቶች ጓደኞች ምንም አለ እፈራለሁ እኮ
አይ እሱ እኮ አልፈራም እኮ ይተዋወቃል። አይ ይተዋወቃለሁ አለ እኮ።
እግባባለሁ ብሏል። ስለዚህ በደንብ
ግባባለሁ ብሏል። ስለዚህ የፍቅር ግንኙነት ግን እንደዛ የማረከች ግን የለችም
ምንም የለም። አዎ
እኮ በቃ ሲኖር ነው ያኔ ደግሞ ያኔ የሚፈጠርብን ያኔ
ፍቅር ያዘኝ ብለህ ትመጣለህ ደግሞ
ችግር ካለ ትመጣለህ።
አዎ።
ምን ላድርግ ብለህ ና። እሺ ቻው።
እድሜውም ገና ልጅ ነው። ምን
Ethiopic Calling.
ተመለስን። ኢትዮፒካ ሊንክ የፍቅር ክሊኒክ ተከፍቷል። ዛሬ አርብ ነው።
ሶስተኛው ክፍል።
ሶስተኛው ክፍል ከ3 ወር በኋላም የተከፈተ ነው።
ክፍል 3።
ስለዚህ ጊዜውን መጠቀም ነው። ከዚህ በኋላም መቼ እንደሚከፈት የቀኑ አይታወቅም። ሌላ 3 ወር ሊጠብቅ ይችላል።
መጠቀም ነው አጋጣሚውን።
አዎ፣ ስለዚህ እንቀጥላለን።
እሺ ግቡ ግቡ 0115 53 60 06፣ 0115 53 60 08 ደግሞ መግቢያ በሮቻችን ናቸው። ህግና ደንብ ተፈጻሚ ይሆናል።
አዎ hello፣
ቤት
ስምና እድሜ?
ስሜ ይቅር፣ እድሜ አንድ 50 ሆኖታል።
ስንት?
እሺ።
እሺ
አንድ 50 ነው።
አዎ 50 ግን አንድ የሚባል ነው።
50 አካባቢ።
አንድ እኮ።
አዎ
ሁለት ሲሆን ስንት ልትል ነው ማለት ነው? እሺ
ሁለት ሊሆን ነው። 51 ስለሆነ 50 ልል ነው።
እሺ ቀጥል።
እሺ፣ ምንድን ነው ያመጣህ ነገር?
ያመጣሁት ነገር በቃ ከባለቤቴ ጋር ተጣላሁ፣ እምቢ አለች፣ አኮረፈች፣ ሄዳ ቀረች።
ያሳዝናል።
በጣም ሽማግሌም
እሺ
መቼ ተጣላ?
አጣሁ፣ ሽማግሌም አጣሁ፣ ሸምግሉኝ ብዬ ነው።
እኛ እንድናሸማግል።
እኛን ለመላክ ነው።
ስንት ጊዜ ቆያችሁ በትዳር?
ይኸው በትዳር በጣም ቆይተናል።
ምን ያህል ጊዜ?
ምን ያክል ጊዜ?
ከ2003 ጀምሮ።
ረዥም ጊዜ ነው።
ረዥም ጊዜ ነው።
በጣም ከባድ ነገር ነበረ እንደዚህ እንድትለያዩ?
ምን ተፈጠረስ?
ምንም እንደዚህ የሚያስደርግ ነገር አልነበረም። የተለመደ ነገር ነበር። ሁልጊዜ እንደዚህ ግጭት ሲፈጠር ነበር። በቃ
እሺ።
ከዚህ በፊት ሲፈጠር እንዴት ነበር የሚፈታው?
ምንም ነው በሽማግሌ ሰውም ተመልሳ ትመጣለች፣ ምንም ትላለች። አሁን ግን በዚህ በኮሮናው ምክንያት ሄዳ በዛው ቀረች ቀረች።
አሀ ትሄድ ነበር ከዚህ በፊት?
እንግዲህ
ማለት
የት ቤተሰብ ጋር ነው የሄደችው?
አዎ
ግን አሁን ማለት የተለመደ ነው ስትል አንተ ነው የምታጠፋው?
ትሄዳለች እንደዚህ። እኔማ አላጠፋም አልልም፣ አንዳንዴ አጠፋለሁ፣ ሰው ነኝ። እግር
አዎ አይ ማለቴ ከተደጋግሞ ከሆነ እኮ ነው።
ተደጋጋሚ ነገር ከሆነ ነው።
አንተ አሁን አጥፍተህ ከዛ በኋላ ያው ሁሌ በሽምግልና ትመለሳለች አልክ። ስንት ይሆኗል እንደዚህ?
ምን አሁን ትሄደች፣
አይ እንደዚህ አይነት ሂደት አዎ
አይደለም ስንት ጊዜ እንደዚህ?
ሁለት ትሄዳለች።
ሁለቴ። ስለዚህ ሁለቱም እነዛ ሽማግሌዎች የት ሄዱ? ያንን የፈጸሙ
ሞተብኝ፣ ጓደኛዬ ነበር ሞተብኝ።
ውይ ያሳዝናል።
ተደራረበብህ አንተ ደግሞ
ይላል።
ምናምን በቃ
እሺ ሌላ ታዲያ ሌላ ጓደኛ የለም? ሌላ ቤተሰብ የለም እንደዚህ የሚያሸማግል?
የለኝም የለኝም። እኔም ሄድኩ እኔ ቤት ማንም የለኝም።
ጎረቤትም እንደዚህ።
በቃ
ምንድን ነው የተፈጠረው
ኧረ ተው ተው።
ዘመድም ምንም ስለሌለኝ
ግን መጨረሻ ላይ?
ያው ተመሳሳይ ነገር ነው። አደሱማ
የእሷን ቤተሰቦች አትቀርባቸውም? የምታውቃቸው የሉም?
እነሱ አይደለ ሰብስበው የተቀመጡት፣
ምን ብለው?
ሰብስበው የተቀመጡት እነሱ አይደሉ
አሀ እንድትለያዩ ይፈልጋሉ።
መሆኑ ነው። ታዲያ እንግዲህ
አይ እሱማ
አዎ
አንድ ሰው ሲሄድ እኔም ልጃቸውን ይጠየቃሉ፣ መጠየቅ አለብኝ አይደል?
አዎ
እኮ ቤተሰብ ውስጥ በጣም የምትቀርበው የቤተሰብ አካል ካለ ለምሳሌ ወይ እኮ እነሱን በስልክ ማውራት
ናቱ ምንድን ነው ችግሩ? አሉ በጣም አሉ። ግን ሁሉም እንትን ሲል ወደ እሷ ነው የሚያደሉት፣ ወደ እሷ ነው የሚያደሉት።
አዎ እኮ አይ ማድላታቸው የሚጠበቅ
እኮ የአንተንም ነገር
ወደ እሷ ማድላታቸው ይሆናል።
ነው ግን
ግን መፍትሄ አድርገው የሚያመጡት የሚችሉት የሚመስለኝ መፋታታችሁን አይሆንም መታረቃችሁን ነው።
አዎ
ታዲያ መፍትሄ ካልሆነ አሁን እኮ ቢያንስ 3 ወር ሊሆነን እኮ ነው። ልጆቼም ይኸው ስልክ በደውል አታነሳም። ልጆቼም ብቻቸውን ናቸው። አባታችን ይላሉ። በቃ አዎ
የት ናቸው? እሷ ጋር ናቸው ልጆች።
አዎ። ስለዚህ አይ አሁን ማለት የምታውቃቸው ሰዎች በቼስ ሁለት ብቻ አይደሉም
የለኝም ምንም የማውቀው በቃ ምንም የማውቀው የለኝም።
ቤተሰብ ግን የሚቀርበው እኮ ቤተሰብ አለኝ አለ።
እኮ።
በደንብ ይቀርቡኛል።
እነሱን በስልክ
ደወልኩላቸው።
እሺ
እሺ፣ ምን አሉ ከዛ?
ስደውል በቃ እንደዚህ ምናምን ብለው ስልክ ዘጉብኝ። ሁሉም ስልክ ዘጉብኝ።
አዎ
ምናልባት እሱ ጥፋተኛ እንደሆነ እነሱም እያወቁ ይሆናል ማለት ነው።
ምናልባት
ተደጋጋሚ ወይ ሲሆን
አዎ
ጥፋተኛ መሆን ጥፋተኛ ከይቅርታ በላይ ምን አለ? ሰው ገሎ ይታረቅ የለም።
አይ ነው እንደዛ ብቻ ብሎ
አይ
አይ አድርጎ ከሆነ
አይደለማ።
ይቅርታ ልትል ትችላለህ፣ ግን ደግመህ ደግሞ ያንን ጥፋት
ይለያያል።
ተደጋግሞ አሁን ይሄ ሶስተኛ
የምታደርገው ከሆነ ያደክማል ለሰው።
አሁን በቃ ምንም ነገር አላደርግም ብዬ ነው እኮ ወደ እናንተም የደወልኩት።
ገባኝ። ግን አሁን መሰለህ
አንድ ጥፋት ነበረብኝ። እሱ ምንድን ነው? ትንሽ እጠጣ ነበር።
አሃ
አዎ እኮ አሁን ምንም ይሁን ይኸውልህ አሁን ጥፋቱ ምንም ይሁን እኮ እሱም ቢሆን መጨረሻ ላይ እንግዲህ እሷም መቋቋም ከምትችልበት መታገስ ከምትችልበት በላይ አድርሷት ሊሆን ይችላል።
ትንሽ እጠጣለሁ። መጠጥ ነው በቃ።
ስለዚህ
አይ አይደለም። አሁን እኮ ጠዋት አብረን ቆይተን ከዛ በኋላ ተለያይተን ነው እኔ ወደ ስራ ስገባ እሷ ተነስታ ሄደችው ልብሷን ጠቅልላ።
አሃ ምንም Case አልነበረም የተጣላችሁበት።
ምንም case የለንም።
ስለዚህ ራሷን ስታዘጋጅ ነበር ማለት ነው ወይ ለመውጣት።
ምንም ከዚህ በፊት አስባ ይሁን ምን ይሁን አላውቅም እኮ።
አዎ እኮ አሁንም ግን ይኸውልህ አሁን
ዓርብ ዕለት ይኸውልህ፣ ዓርብ ዕለት አብረን አደርን። ቅዳሜ ዕለት ቁርስ ሰራችልኝ።
ሄደች።
ቁርሴን በላው፣ ምሳዬን ሰነቅኩ፣ ሄድኩኝ።
ከዛ የለችም።
ከዛ ሄደች እናቷ ጋር በዛው ቀረች ቀረች።
አዎ።
ከዛ በማግስቱ መጣች። ሰኞ ዕለት መጣችና ፖሊስ ይዛብኝ መጣች 3 ሰዓት።
አሃ።
እሺ።
ከዛ ምን ምን ልትሆኑ መጣችሁ አልኩኝ። ፖሊሶቹን አስወጣውና ከግቢ በር ዘጋው።
እሺ።
ፖሊሶቹም አይ ልናስታርቅ ነው አሉ። ምን ተጣልተን ነው የምታስታርቁኝ አልኩኝ። ከዛ አሁን አፍራ እኮ ነው፣ አሁን እፍረት ነው።
እኮ አይ ማለት እፍረት እኮ ግን እፍረት ብቻ ቢሆን አሁን ቆይ
እናቴ ፊት ነኝ ምንም ያደረኩት ነገር የለም። እፍረት ነው። አሁን ሌላ ቦታ እንኖር ነው የምትለው።
3 ወርማ አያስኬድም።
እኮ አንደኛ 3 ወር ረዥም ጊዜ ነው።
ሌላ ቦታ ነው የምንኖረው
ከዛ ደግሞ ስደውልላቸው የእሷን ቤተሰቦች ሊያናግሩህም ፈቃደኛ አልሆኑም። ስለዚህ የሆነ የነገረቻቸው ነገር ቢኖር ነው።
አልሆኑም።
የምትነግራቸው ነገሮች አዎ።
ስለዚህ አሁን ይሄ ቀልድ አይደለም፣ ያው ትዳር ነው፣ ልጆች አሉ።
አዎ።
ስለዚህ የምትሰራበት አሁን ምንድን ነው አንተ የምትሰራው?
እኔ ጥበቃ ነው።
በቃ ስለዚህ እዛ የምትሰራበት ቦታ ላይ ያሉ አሰሪዎች ሊሆኑ ይችላሉ፣ አለቃህ ሊሆን ይችላል፣ ቅርብ ያሉ ሰዎች ለእነሱ
አይ እኔ ሰው እንትን እንዲለኝም አልፈልግም።
እንዲህ ይኸው ወደ ሰው መጣህ እንደኛ ሰዎች እኮ ነን
እናንተ ሰዎች ሳትሆኑ ሐኪሞች ነን ብላችሁ
እኮ። አይ መሰለህ እኮ ሽምግልና ላይ የፈለግከው አሁን የተሻለው መንገድ እሱ ነው አሁን ላለህበት ሁኔታ። ስለዚህ ከዚህ በፊትም እኮ ጓደኛህም ያውቃል ማለት የእናንተን ጉዳይ ማንም አያውቀውም ማለት አይደለም። ጓደኞች
አዎ
ቤተሰብ ያውቃል።
ያውቃሉ
በቃ የውስጥ ሰው ነው የሚያውቀው
ብቻህን ስትሆን
እኮ።
አዎ፣
ታዲያ
አካባቢ ላይ ያሉ ሰዎች ያውቃሉ።
አዲስ ሰው ከሚገባበት በደንብ የሚያውቀው
የውስጥ ሰዎች ማለት እኮ አሁን የውስጥ ታደርጋቸዋለህ ለእንደዚህ አይነት ጊዜ አብሮህ የሚሰራውን ሰው
አይደለም። ገና አዲስ ነኝ እዛ መስሪያ ቤት ውስጥ አዲስ ነኝ።
እ
እኮ ግን አሁን
እንደዚህ አይነት case አለብኝ ምናምን ብዬ መናገር ደግሞ አስጠላኝ።
አዎ፣ ግን ሌላ ጓደኛ የሆነ ዘመድ ምናምን የለህም?
ጎረቤት ምናምን የለም የምትኖርበት ቤት እንደዚህ?
ጎረቤት እንደዚህ አካባቢ
ምንም የሉም። ምንም ጎረቤትም የለኝ፣ ምንም የለኝም።
እንዴት ነው የምትኖረው
እንዴት ጎረቤት የለህም?
ይኸው ኳራንታ ገብቼ ብቻዬን ለጥ ብዬ ነው ኳራንታ ውስጥ ነኝ ያለሁት አሁን
ታዲያ? የት ነው የምትኖረው?
እኮ
ስራ ይዘህ
ራሴን ደብቄ።
እኮ አይ ነው መሰለህ ይሄ እንደው ብዙም የሚመስል ነገር አይመስለኝም በበኩሌ።
አይ እሱ ጥሩ ነው።
ጎረቤት ይኖራል፣ ዘመድ ሊኖር ይችላል፣ ራቅ ያለም ቢሆን አሰሪዎች አሉ እኮ።
የለም ተነግሯታል። ለእነሱ
ግን የመሰለህ አሁን አንተ ትዳርን ትፈልጋለህ አይደል?
በጣም ልጆቼን ማሳደግ
ስለዚህ የምትፈልግ ከሆነ አንዳንዴ ደግሞ ከምቾትህም ደግሞ ትወጣለህ። ሌሎች አሁን አሰሪዬን ፈጽሞ መስማት የለበት ምናምን ማለት አይደለም።
ወጥቻለሁ።
በቃ ለዚህ ለትዳር ስትል ሄደህ የማታውቀውንም ሰው ቢሆን ታናግራለህ። በቃ እንደዚህ እንደዚህ ገጥሞኛል፣ መፍትሄው እሱ ከሆነ ያንን ትሞክራለህ።
መሄድ ያለብህን ያክል ትሄዳለህ። እሷ ደግሞ የእሷ ጓደኞች አያውቃቸውም።
አዎ ርቀት ድረስ ትሄዳለህ።
እሷም ጓደኞች ይኖሯታል እኮ አይደል?
አዎ የእሷም ጓደኞች ካሉ ብቻ አለ ብዙ ሰው
አይደለም አሁን እኮ ምን እንደሆነ ታውቃለህ? ምን እንደሆነ ታውቃለህ? እኔ የቤት ኪራይ ከፍዬ መኖር አልችልም። ቤት አለኝ፣ የተከራየ ቤት አለን። ቤቱ ይሸጥ፣ የመጀመሪያውም ይሸጥላት። እሺ ግን ለምንድን ነው
ማለት እዚህ ደረጃ ተዳርሳችኋል እንዴ ታዲያ?
እንዴ
ታዲያ ቤት ይሸጥ ብላኝ እኮ ነው አኩርፈ ሄደችው።
አሃ ታዲያ ምንም ምክንያት የለንም አልክ። አሁን ደግሞ ሌላ ሌላ
አይ ቤት መሸጥ ምን ትርጉም አለው?
እኮ ምክንያት ነዋ ቢያንስ እንኳን።
እኮ እሱ እንግዲህ የእናንተ ጉዳይ ነው። አሁን እኮ አሁን ይሄ ለእኛ ምንም እንትን የለውም። ይሄን ሁለታችሁ ናችሁ ይሄንን ተነጋግራችሁ የምትፈቱት።
በቃ የራስ case ነው። አዎ
ስለዚህ አሁን መጀመሪያም ግን የአሁን የምትለው ዝርዝር ለማውራት መጀመሪያ ከእሷ ጋር ማውራት አለባችሁ
ምንም ስልክ አታነሳም። አሁን እኮ እሷ ጋር ብደውል
እኮ። ስለማታነሳ እኮ ነው አሁን ሰዎች ፈልግ የተባልከው። ስልክ ስለማታነሳ ስለማታገኛት እንደዚህ አድርገህ ሰው ትልካለህ፣ የሚከበር ሰው ሌላ በቃ ብዙ አይነት ሰዎች አሉ አጠገብህ።
ይኸውልህ፣ ኧረ እኔ ሄጄ ነበረ የእሷን ነገር ሲሰሙ እምቢ ብለዋል።
የት ሄድክ እንዴ? አልሄድኩም።
ማንን
አክስቷ ጋር ሄድኩኝ፣ አክስቷ ጋር ሄድኩኝ፣ አክስቷ ጋር ሄድኩኝ፣ እናቷ ጋር እግር ላይ ወደቅኩኝ፣ ለእናቷ እግር ወደቅኩኝ።
እየጨማመረ ነው ግን እየሄደ ያለው ወሬው።
አዎ
ቅድም ማንንም በስልክ አውርቻቸው ዘጉብኝ አልክ
እቤት ሄጃለሁ አልኩሽ እኮ እቤት ሄጃለሁ፣ እግር ላይ ወድቄያለሁ።
እኮ። ትልቁን ነገር እኮ ነው አሁን ወደ ኋላ እየነገርከን ያለኸው።
አይ ሰብስቦ የተቀመጡት ለዛ ነው አልኩሽ እኮ። በቃ እኔ አንተን አንልም ሲሉ ለዛ ነው እኔ ብዙ ነገር ላለማውራት ፈልጌ ነው እንጂ እግር ላይ ወድቄያለሁ።
አዎ እኮ ስለዚህ አሁንም ቢሆን አሁንም
ሁለቱም ሰው እግር ላይ ወድቄያለሁ።
እኮ ይኸውልህ፣
እናትየው እግር ላይ ወድቄያለሁ።
እሺ አሁን ይኸውልህ አሁን እንቋጨው።
እሺ
ሰዎች ፈልግ፣ በቃ ብቸኛው መፍትሄ እሱ ነው።
አዎ፣
ሰዎች ፈልግ፣ ሽምግልና የሚሄዱ ማለት ናቸው። ንገራቸው ጉዳዩን። ወይ የሃይማኖት አባቶችም ሊሆኑ ይችላሉ፣ የምታውቃቸው ቅርብ ያሉ የነፍስ አባትም ይሆናል። ብቻ የምታውቃቸው አንተ የምትግባባቸው በሃይማኖትህ ወይ አሰሪዎች ብቻ የምታምንባቸውን ሰዎች ይዘህ ሂድና ለአንዴና ለመጨረሻ ጊዜ ይህንን ሙከራ አድርግ።
ከዚህ የማይሆን ከሆነ ደግሞ ወደ ቀጣይ ደረጃ ትሄዳለህ። ይሄን ግን አንዴ በቃ ራስህንም ይሄ ትዳርህን ለማዳን ታደርጋለህ።
ይሄ አማራጩ ነው በቃ። አዎ፣ ለልጆቹም ሲባል ማለት ነው።
እንደዛ አድርግ። ይኸው ነው። ደህና ሁን።
ታገልን።
ይሄ እንሂድ እንዴ እኮ ነበር እንደ ሽምግልናውን ራሱ
እንዴ አቋርጠን።
ታዲያ ይሻለን ነበር።
እሺ ግቡ።
ከምር ጠንከር እያለ ነው ይሄ ነገር።
በጣም።
እሺ ግቡ ግቡ። ራይድ የፕሮግራማችን ስፖንሰር ነው። 8294 ላይ በመደወል የራይድ መኪኖችን ማግኘት እንችላለን። ራይድ Passenger ET የሞባይል application ኑ ነው። በሱም ተጠቅማችሁ መኪኖችን መጥራት ትችላላችሁ። በጣም በተመጣጠነ ዋጋ ያሰባችሁበት ቦታ ያደርሷችኋል። የራይድ መኪኖች በጣም በጥሩ ዋጋ ማለት ነው። ለአንድሮይድም ለአይኦኤስ ስልኮችም የሚሆን application ያለው ራይድ Passenger ET።
አዎ።
Hello፣
Hello፣ የኔ
ገብተሃል። ስም፣ እድሜ?
ታደስ እባላለሁኝ። እድሜ 24።
እሺ ቀጥል።
እሺ።
የፍቅር ምክር ነው የሚያስፈልገኝና ማቃት የሆነች ልጅ አለች እና
እሺ።
2007 ነው።
እሺ።
ከዛ የዘጠነኛ ክፍል ነበርና ማለቴ የአይን ፍቅር ነው የያዘኝ።
እሺ።
በዛ ሰዓት አታውቀኝም፣ እኔ ግን ብቻ አውቃታለሁኝ።
እሺ።
ከዛ ዘጠነኛ ክፍል ያለው እኔ በማየት ብቻ ነው።
እሺ። የአይን ፍቅር ያዘ። እሺ።
አስረኛ ክፍል ከትምህርት ቤት ወደ ሌላ ትምህርት ቤት ሄድኩኝ።
እሺ።
ከዛ ስጋውን አስታውሳለሁ እንጂ ፍቅር ምናምን አያይዘኝም።
ማለት የአይን ፍቅሩ ምን ሆነ?
ማለቴ አስታውሳለሁኝ። ከዛ ብቻዬን ያለሁት እሷ ሌላ ትምህርት ቤት ነው ያለ የነበረችው በዛ ሰዓት።
አዎ፣ ስለዚህ ካጠገብህ ስትርቅ ረሳሃት ነው?
አልረሳትም። ከዛ 10ኛ ክፍል አልተሳካለኝም እኔ።
እሺ።
እሺ።
ከዛ ተመልሼ ወደ እሷ ሄድኩና የሆነ ስሜት ተሰማኝ፣ የሆነ ፍቅር ምናምን ደንገጥኩኝ።
አሃ።
አሀ ድጋሚ ነው መጣ።
አዎ ድጋሚ ወደ እሷ ሄድኩኝ።
አሀ እዛ ስትመለስ ደግሞ ተመለሰ።
ስታያት ነው?
አዎ ወደ እሷ ሄድኩኝና አስታወስኳት።
እሺ።
እሺ።
ከዛ ኮሌጅ እሷ ወደ 11ኛ ክፍል አለፈች፣ እኔ ግን ወደቅኩኝ።
አዎ።
ከዛ ኮሌጅ መግባት ነበረብኝ፣ ግን እምቢ አልኩኝ።
ለምን?
በጣም ስለምወዳትና ለእሷ መከታተል ምናምን ስራ የሆነ።
ወደኩኝ አላልክም እንዴ? ትምህርቱ እንዴት ኮሌጅ ትገባለህ?
አዎ ግን እንደገና private መግባት ነበር አልኩኝ።
ባለው ነጥብ ነው።
አሃ፣ ድጋሚ ተፈትነህ አለፍክ።
አዎ ለመፈተን ብቻ ነው የሚግባት ምናምን አልኩ። የኮሌጅ ነጥብ ነበረኝ ለመግባት ማለት ነው።
Okay እሺ እሺ።
እኮ ነው።
ግን private ነው የምፈትነው ምናምን አልኩ።
እሺ
አሃ፣ private ልትፈተን። አሁን ምን ሆነ እስቲ? አሁን እኮ የፈተናው ነገር እኮ በዛ ነገር።
መጨረሻ አሁን እኮ ገና 10ኛ ክፍል ላይ ቆየ።
ከየክፍሉ።
አዎ።
አሁን እንዲህ እያለ ሊቀጥል
ከዛ እሷ ዝም ብዬ class መማር ሳይሆን ለእሷ ለመከታተል class ስትገባ ስትወጣ ምናምን ማየት ብቻ ሆነ።
አሃ።
ከባድ ውሳኔ ነው የወሰንከው።
እሺ።
እሺ።
ከዛ የሆነ አመት ሙሉ ለእሷ ነው የሚከታተላት። ታየኛለች፣ እኔም አያታለሁ
ታውቃለች ግን ታውቃለች ታውቃለች።
11ኛ ክፍል ሙሉ
በማየት። አዎ። ከዛ ቀጠልኩኝና በክረምት ላይ የክላስዋ ልጅ ነበረች፣ ስልክ ተቀበልኩኝ።
እ
አመት ሙሉ ተከታትለሃት።
አዎ ግን እሷ አመት ሙሉ እኮ እሷም ታየኛለች፣ የሆነ ድንገት ደንግጣለች፣ ትፈራለች።
እኮ አታወሩም፣ ግን ዝም ብላ ታያለች፣
በመተያየት።
አናወራም፣
ታያታለህ።
አዎ፣ ከዛ ምን ሆነሽ?
ታየኛለች። ከዛ እንደዛ ሆነና ስልክ ተቀበልኩኝ።
እሺ።
እያወራሁት ግን የሚባልና የማይባል ዝም ብዬ ነው የምቀባጠረው።